በጣም እንወዳለን። እንግዲህ መደበኛ ጥያቄ ልጀምር ነው። ከዛ በፊት ከ normal ጥያቄ ነው የምጀምርልህ። Normal ኡ ጥያቄ ምንድን ነው? አርባ ምንጭ ነው ወይ የተወለድከው? በእርግጥ የሀገሬ ልጅ ነህ?
አይደለሁም። አርባ ምንጭ አይደለም የተወለድኩት።
የት ነው የተወለድከው?
እኔ የተወለድኩት የሚገርም ነገር አዳማ አለ። ከአዳማ ደግሞ ወረድ ብሎ ሶደሬ አለ። ከሶደሬ ደግሞ ወረድ ብሎ ቦፋ የሚባለው፣ የቀድሞ ስሙ ቦፋ ነው። እባብ ማለት ነው ቦፋ በኦሮምኛ።
በኢየሱስ ስም ወጋው።
እንደዛ ነው በኦሮምኛ ስሙ። አሁን ግን ተቀይሯል ስሙ። I think ስሙን በደንብ አላውቀውም። በዛ ስም የሚጠራበት እዛ ሀገር ነው እኔ የተወለድኩት። ግን ደግሞ ከዛ ምድር የወጣ ነው ክርስቲያን ስንሆን፣ ልክ እንዳንተ ጌታ ኢየሱስን ስናመልክ ስደት ተነሳ። በስደት ምክንያት ከዛ ከተማ ወጥተን የሰባት ልጅ ሲሆን፣ ሁለተኛ ክፍል ተማሪ ማለት ነው እያለሁ፣ የ7 ዓመት ልጅ አዳማ ናዝሬት መጥተን እዛ ነው ያደግኩት ማለት ነው። ስለዚህ ወደዚህ ወደ አዳማ አካባቢ ነው የኔ ሁሉ ነገር ያለው ማለት ነው እድገቴ።
ስለዚህ በአጭር አማርኛ አዳማ ልጅ ነው።
የአዳማ ልጅ ነኝ በአጭር አማርኛ። በቃ ማስታውሰው እድገቴ
ጌታ ይባርክ። ኤፊዬ፣ በጣም ብዙ ጥያቄ በብዛት አንተን ላወራ ስፈልግ በጣም ከመጡብኝ ብዙ ጥያቄዎች ውስጥ አንዱ ኤፍሬም በ16 ዓመቱ የመዝሙር አልበም ነበረው። በኢትዮጵያ ወንጌላውያን ታሪክ ውስጥ ማንም በ16 ዓመቱ የመዝሙር አልበም ኖሮት አያውቅም። የምርም በ16 ዓመትህ የመዝሙር አልበም ነበር?
በ16 ዓመት አይደለም። I think በ18 ዓመቴ ነው እኔ አልበም ያወጣሁት። ግን
ያው በለው። ያው በለው።
በ17 ዓመቴ collection አውጥቻለሁ። ስለዚህ በ18 ዓመቴ ነው ቁጥር አንድ አልበም ያወጣሁት። Yeah።
አንተ በ18 ዓመት አልበም ነበረ የመዝሙር?
ቁጥር አንድ አልበም የነበረኝ በ18 ዓመቴ ነው። Yeah፣ አዎ።
እንዴት ነበረ ስሜቱ? እስቲ ንገረን።
ስሜቱ በጣም የሚገርም ነበር። ከዛ በፊት ለየት ያለ መንፈስ ወርዶብኛል እና የሚል በረከት ተስፋዬን ታውቀዋለህ? በረከት ተስፋዬና እኔ በጣም አብሮ አደጎች ነን። የኔና የበረከት ተስፋዬ ትውውቅ እንዴት መሰለ? በረከት ተስፋዬ ከድሬዳዋ መጥቶ አዳማ እህት አለችው። እህቱ ጋር መጥቶ አማኑኤል church እኛ በክራር እያመለክን እያለ ትንሽ ልጅ ነው፣ የሆነ ጥግ ላይ የተቀመጠ መጥቶ ክራር እጫወታለሁ አለኝ ማለት ነው በረከት። ከዛ okay ክራር ትችላለህ ስለው አዎ። ከዛ ክራር የሚመታልንን ሰውዬ የእኛ አስተማሪ ኃይሉ ይባላል። እሱን ተቀብዬ ለበረከት ሰጠሁት። በረከት በጣም ተጫወተ። የመጀመሪያ ትውውቃችን ነው። ሲጫወት እንዴ በቃ እሱ ይጫወት፣ አንደኛ ልጅ ነው፣ ልጆች እያለን እሱ ይጫወት አልኩኝ። ከዛ በኋላ በረከት ክራሩ ተጫወተ። የኛ የ choir ኣችን ክራር መቺ ሆነ ማለት ነው። ከዛ በኋላ የአማኑኤል choir አለ፣ የሽብሸባ choir ካወካቸው የለህም ተወዳዳሪ የሚሉት ብዙ choir አለ። በጣም መርከቤ ከውሃው በላይ ብዙ መዝሙር የዘመሩ፣ በጣም ትላልቅ መዝሙር የዘመሩ choir ኦች የሚሰለጥኑበት የ choir ኡ ዋና ኃላፊ ሄድኩና keyboard ም እችላለሁ ሲለኝ ይሄ ልጅ keyboard ይችላል፣ በረከት keyboard ይጫወት ብዬ ለመጀመሪያ ጊዜ keyboard ያስፈቀድኩለት ለበረከት እኔ ነኝ እና ከበረከት ጋር እድገታችን አንድ ላይ ነው። እንደዛ ነው እና በረከት ከዛ ትምህርት ቤትም አንድ ላይ ነበር የምንማረው የሰባተኛ የስምንተኛ ክፍል ተማሪ እያለን ወደ አዲስ አበባ ገባ ዘጠነኛ ክፍል ሲገባ። ከዛ እኔ እንደምዘምር ስለሚያውቅ ስቱዲዮ የመስራት እድል ሲያገኝ ኤፍሬም የሚባል ጓደኛ አለኝ፣ በጣም ብታየው ጥሩ ነው የሚዘምረው፣ እዚህ collection ላይ ግባ አለ። የመጀመሪያውን collection ኔን በ17 ዓመቴ ለየት ያለ መንፈስ ወርዶብኛል እና የሚለውን ሰራው ማለት ነው በበረከት ምክንያት። ቁጥር አንድ አልበሜንም ያቀናበረው በረከት ነው፣ ሙሉ arrangement ነው።
ኢየሱስ። ስለዚህ በረከት እድሜው ልጅ፣ አንተና በረከት እድሜያችሁ ልጅ አይደለም ማለት ነው።
እኔና በረከት፣ እኔ በአንድ ዓመት በልጠዋለሁ በረከት።
ስንት ዓመት ነው? አትዋሽ።
እኔ አሁን 37 ዓመቴ ነው። በረከት ደግሞ 36 ዓመቱ ነው። Yeah።
በኢየሱስ ስም ከዚህ በኋላ ትቆያለህ ጴንጤ ውስጥ። እሺ፣ ወደ ቀጣይ ጭውውታችን እንሄዳለን። ሌላው ጥያቄ በጣም ቅርብ ከሆኑ ሰዎች ሁለት ጥያቄ መጥቶልኛል። በጣም የዋህ ነህ ሲበዛ እና በየዋህነት ብዙ ነገር አታል። የምርም እንደሚባለው በጣም የዋህ ነህ ኤፊ?
እና በየዋህነት ምክንያት
አዎ፣ በጣም የዋህነት የሚያጠቃኝ አይነት ሰው ነኝ። የሚገርም።
እዚሁ ያዝልኝ፣ እዚሁ ይዘህ በየዋህነት ምክንያት ያጣኸው ነገር አለ?
በየዋህነቴ ምክንያት ያ ብዙ ሰዎች የሚጠቀሙትን ጥቅም ያልተጠቀምኩባቸው ብዙ ነገሮች አሉ። ያ እውነት ነው፣ እውነት ነው። Yeah። ስለዚህ ያጣሁት ነገር
Yeah፣ እሺ፣ እዚሁ ሳትሄድ እዚሁ እያለ ከየዋህነት ጋር በተያያዘ አንድ ጥያቄ ልጠይቅ። ለመጀመሪያ ጊዜ እንደው ኮንፍራንስ ወይ ደግሞ ተጋብዘህ ወይ አገልግሎት ተጋብዘህ በስንት ዓመትህ ነው? የት church ነው? ምን ገጠመ? ለመጀመሪያ ጊዜ መድረክ ላይ?
ለመጀመሪያ ጊዜ አገልግሎት እኔ የተጋበዝኩት ልጅ እያለሁ ሰሜን የሚኬሲ church ነው እና በጣም በምዘምርበት ሰዓት በጣም ብዙ እናቶች ተነክተው ሲያለቅሱ ነው እኔ የማስታውሰው። እና ምን ዘምሬ ነው እንደዚህ የሚያለቅሱት አልገባኝም። እኔ ያው መዝሙር ነው የዘመርኩት፣ ግን ምን ዘምሬ ነው ያለቀሱት ብዬ በጣም የተገረምኩበት ጊዜ አለ። እና ያኔ የመጀመሪያ ጊዜ ሲዘምር እናቶች ናቸው፣ የቤተክርስቲያን እናቶች ናቸው የገጠሙ። ይሄ ነው በህይወት የማስታውሰው።
እሺ ልቀጥል። ኤፍሬም አለሙ እንግዲህ በፕሮቴስታንት መዝሙር ታሪክ ውስጥ እንግዲህ ባለፉት 20 ዓመታት ታሪክ ውስጥ ስሜ ይጠቀሳል። እንደገና ደግሞ በጣም የዋህ እንደሆንክ ብዙ ነገር ሰምቻለሁ። በየዋህነት ብዙ ነገር አታል። ኤፍሬም ይቅርታ መጠየቅ የሚፈልገው ሰው አለ?
ይቅርታ መጠየቅ የምፈልገው ሰው በእርግጥ አለ። ምንድነው ያው ባለፈው በዲቫይን ሾው ላይ ባቀረብኩት ፕሮግራም ያው ቃለ መጠይቅ አንዳንድ ቅዱሳንን
እዛ show ላይ ባትቀርቡላ ደስ ይለኝ ነበረ።
በጣም ያው ያሳዘንኳቸው ሰዎች አሉ። ስማቸውንም የጠቀስኳቸው ሰዎች አሉ። በተለይ በተለይ Prophet ኤርሚያስ ሁሴንን sorry ማለት እፈልጋለሁ እና እንዲሁ ያለ አግባብ ስም በመጥቀስ ተናግሬያለሁ፣ emotional ሆኜ። እና አንዳንዶችንም ደግሞ ቅዱሳንን ዝማሬ አቆማለሁ እንደዛ ልል ፈልጌ አልነበረም። በእርግጥ ግን መዝሙር አቆማለሁ ሳይሆን ያው ወደ ራሴ አገልግሎቶች እገባለሁ፣ እንደዚህ ያው እንደዚህ አታዩኝም በሚል ዝማሬ አቆማለሁ የሚል አይነት መልእክት እንዳረኩኝ አይነት ተደርጎ ብዙዎች ያዘኑበት ሁኔታ ስላለ ብዙዎችን ይቅርታ መጠየቅ እፈልጋለሁ።
ለምን ስታወራ እምባዬ እንደመጣ ታውቃለህ? የምርም የዋህ ነህ። እግዚአብሔር ኢየሱስ ምስክሬ ነው። የዋህ ነህ። ለምን መሰል? በጣም ብዙ ትዕቢተኛ አለ ታውቃለህ? በጣም የሚታበይ። እግዚአብሔር የልብህን አይቶ በእጥፍ ይባርክ። ሌላ ምንም አለ።
አሜን።
በጣም በዛ ንግግር ብዙ ተሰድበሃል። ብዙዎች ዘምተውብሃል። በ16 ዓመትህ ለቤተ ክርስቲያን የመዝሙር አልበም ለቀሃል። በተቻለ መጠን በገጠር ቤተክርስቲያን ሄደህ አገልግላል። እኔ እንኳን የተወለድኩበት ገጠር ቤተክርስቲያን ውስጥ 700 ኪሎ ሜትር አቋርጠህ መጥተህ አገልግለሃል። እዛ ገጠር ቤተክርስቲያን ውስጥ ስታገለግል አንተ ላይ ድንጋይ ወርውሬ ያለው፣ እኔ ድንጋይ ወርውሬ ያለው ኤፍሬም፣ አንተ እየዘመርክ እሳት ከጓደኞቼ ጋር ሆነን አድርገንብሃል። ይቅር በለኝ በዚህ አጋጣሚ እኔም በድያለሁ።
ይሄ እኮ ምንም አንዱ የወንጌል ጉዳይ ነው። ምንም ይቅርታ አያስፈልገውም። ስለ አንተ በዛ time በጌታ አልነበርክም። ስለዚህ የተሰማህን ነገር አድርገሃል። ይቅርታ መጠየቅ አይጠበቅብህም። አንዱ የወንጌል መንገድ ነው ይሄ። ተረዳኸኝ? አንተ በዛ ሰዓት ወንጌል አልገባህም። አንተ በዛ ሰዓት ትክክለኛ ነገር ነው ያደረግከው። ስለዚህ አንተ ይቅርታ መጠየቅ አይጠበቅብህም። ይሄ አንዱ የወንጌል ባህሪ ነው። ገባ? ስለዚህ ይቅርታ መጠየቅ አይጠበቅብህም። ተባረክ እንዳልክዬ።
እሺ፣ ቅዱሳን እዚህ ያላችሁ ሁላችሁም በጌታ የተወደዳችሁት ወንድሞች ኤፍዬን ባርኩት፣ እባካችሁ ባርኩት። እንደገና ደግሞ follow አድርጉት። ይሄ ትክክለኛው የቲክቶክ account ነው። እሺ እንቀጥላለን። ጸጋ ይብዛልህ ኤፍዬ። ሌላው ከኤፍሬም አገልግሎት ጋር በተያያዘ እንግዲህ በጣም ብዙ ጥያቄዎች ይነሳሉ። አንደኛው ጥያቄ ኤፍሬም በ16 ዓመቱ አልበም የመዝሙር በ17 ዓመቱ አልበም ወጥቷል። ብዙ መድረኮች ላይ ተጋብዘህ አገልግለሃል። ክፍለ ሀገር ሄደሃል። እኔ እንኳን እዛ ገጠር መንደር እንኳን ሄደሃል። ያቺ ገጠር አሁን ላሉ አገልጋዮች ምን ትመክራለህ? ምክንያቱም ኑ ብትላቸው አይሄዱም። Plane ከሌለ፣ ሆቴል ካልተዘጋጀ አይሄዱም። አንተ ምዕራብ ስትመጣ፣ እኔ ሀገር ስትመጣ አፈር ነው፣ ጭቃ ነው አውቃለሁ። ኤፍሬም ሰድቤሃለሁ፣ ድንጋይ ወርውሬብሃለሁ። ሱልጣን የሚባል አንድ ሙስሊም እንደሰደበ ታስታውሳለህ? ከገበየው ጋር ሄዳችሁ
አላስታውስም ግን።
ገበየውን ታስታውሰዋለህ? ፓስተር ገበየውን።
ፓስተርን አዎ አስታውሰዋለሁ። አዎ።
ፓስተር ገበየው የምዕራብ ፓስተር ነው። እኔ እዛ ምዕራብ የሚባል አማኑኤል church ላይ ድንጋይ ሰወረውር ነበር። ሱልጣን የሚባል አንድ ሙስሊም አለ እዛ፣ ሙልጭ አድርገው ሰድበዋል። አንተና ገበየው walk እያደረጋችሁ ዝም ብለህ ነው ያለፍከው። ኤፍሬም፣ በአገልግሎት ታሪክ ውስጥ የማትረሳው የገጠመ ከባድ ገጠመኝ የት ነው? ቦታውስ ምንድን ነው የገጠመ?
ከባድ ገጠመኝ በአገልግሎት ታሪክ ውስጥ በዚህ ሰዓት አላስታውስም። ከባድ ገጠመኝ እንደዚህ ብለው አልገጠመኝም። ግን አሁን አስታወስኩኝ። አረካ የሚባል ሀገር ለአገልግሎት ሄጄ
ወላይታ።
ወላይታ አረካ ነው እና እዛ እያገለገልኩ እያለው ጠዋት ላይ ለምን እንትን አንጠጣም ተባለ። ይሄ እርጎ። እርጎ ለምን አንጠጣም ተብሎ እርጎ እኔ አለው፣ ዘማሪ ቴዲ አለ፣ ፓስተር ካሳሁን አለ፣ እንዲሁም ደግሞ ሙዚቀኛ አማ የሚባል አለ። አራታችን እንሄድ ነው ከዚህ ከአዲስ አበባ። ከዛ እርጎ በጠዋት ሁላችንም እርጎ ጠጣን። ከዛ በኋላ ሁላችንም ያው አገልግሎቱን ማከናወን አልቻልንም። ያው ያስታውከን ጀመር። ያው ይቅርታ vomit እናደርግ ጀመር እና ግን እኔ ላይ በጣም ባሰ። ፓስተር ካሳሁንንም ቴዲንም ለቀቃቸው። እኔ ላይ ግን በጣም ባሰና ሆስፒታል ገባሁ። ሆስፒታል ገባሁኝ። ከዛ አንድ በጣም አዲሱ የሚባል አሁን ሰሞኑን ቲክቶክ ላይ አይሳካለትም ሲሉ ምናምን የሚለው ልጅ ታስታውሳለህ? እሱ ልጅ ነበረ፣ አዲሱ ይባላል። የወላይትኛ ዘማሪ ነው እና
ያኔ ታውቀው ነበረ ኤፊ?
ያኔ ያውቀዋለሁ። ያኔ እዛ ኮንፈረንስ ላይ ነበር። ምን አለ አዲሱ እና በጣም ይሄ መዝሙር ወጥቶ ነበር፣ ሲጀመር በቅባት ሲያልቅም በቅባት የሚል መዝሙር ታስታውሰው ከሆነ፣ እሱን ካስታወስከው ድንገት እና እንዲህ ቆሞ አስታውሳለሁ። ሰኞ ነው፣ ከሆስፒታል ወጥቼ እየወጣን በቃ ከዛ ከተማ እየወጣን እያለ ሲጀመር በቅባት አለኝ። አቤት ስለው ሲያልቅ በትውከት አለኝ ማለት ነው። እና ልጁ በጣም ኮሜዲ ልጅ ነው እና በጣም በቃ ይህንን አጋጣሚ አልረሳውም በአገልግሎቴ እና የታመምኩበት እና ደግሞ
እሺ እንቀጥላለን። ቅዱሳን የተወደዳችሁት ወንድሞች፣ በጣም የምወደው ወንድሜ ኤፊዬን ጋብዣዋለሁ። ሁላችሁም copy link አድርጉ እንዳትረሱ። Copy link ማድረግ tap tap ኡን 1 ሚሊዮን እናስገባዋለን። Copy link አድርጉ ቅዱሳን። እሺ ኤፊን follow አድርጉት። ትክክለኛው የኤፍሬም ቲክቶክ account ይሄ ነው፣ ዘማሪ ኤፍሬም። እሺ ሌላ ጥያቄ ልጠይቅህ። መድረክ ላይ በጣም የገጠመ የተለየ እንቅስቃሴ፣ እያገለገልክ መድረክ ላይ በጣም የተለየ የገጠመህ ነገር?
መድረክ ላይ እያገለገልኩ በጣም የተለየ እንቅስቃሴ ከህዝቡ ነው ወይስ ከኔ ነው?
እንደ ኤፍሬም እኔ አልነበርኩም በዛ ሰዓት። አንተ ለይተህ ንገረኝ።
No, እኮ የምልህ ህዝቡ ላይ ያየሁት ነው ወይስ እኔ ገጠመኝ ነው?
ህዝቡ ላይ ያየኸው።
Okay። ህዝብ የተለየ ነገር የገጠመኝ አዋሳ ሳገለግል ነው። አዋሳ መስቀል አደባባይ። በጣም እዛ እያገለገልኩ እያለው ስም ባፌ ላይ የሚለውን መዝሙር ነው የምዘምረው። ገና አዲስ እንደወጣ ነው። ስም ባፌ ላይ ይጣፍጠኛል የሚለው ካወቀው፣ ሁሌ ስጠራው ደስ ደስ ይለኛል። የትኛው ስም ነው የተወደደው? ጠዋት ተወርቶ ማታ የሚወርደው?
ኢየሱስ።
እንዳየ ነው። አዎ፣ እና እሱ እዛ ላይ እየዘመርኩ እያለ የዛ የቤተክርስቲያኑ ፓስተር ለፕሮግራሙ ያው መጨረሻ ላይ መባ መሰብሰብ ፈልጓል። ትልቅ ያው ይሄ ትልቅ crusade ነው ያዘጋጀው። እዛ finally ኤፍሬም ወደዚህ መጥቶ ይዘምራል ሲባል ህዝቡ ከጉባኤ መካከል ግልብጥ ብሎ ወጣ ማለት ነው። አንዴ ተገልብጦ ወደፊት መጣ።
ከዛ በቃ የኤሌክትሪክ ገመዱ የተበጣጠሱ፣ ዝናብም እየዘነበ በቃ ፕሮግራሙ በቃ በዛ ቆመ ማለት ነው። አይ ጉድ አረከኝ አለኝ። እና በቃ ፕሮግራሙ ተበላሽቶ ተበትኖ የሄደበትን አጋጣሚ እንግዲህ አስታውሳለሁ።
አሜን። ኢየሱስ ጌታ ነው። By the way ኤፍሬም፣ በአገልግሎት ቆይታ ምን ያህል ጊዜ፣ ምን ያህል እድሜ ቤተክርስቲያን አገለገልካት?
ከልጅነቴም ጀምሮ ማለት እችላለሁ። ማለት ነፍስ ካወቅኩ ጊዜ ጀምሮ እስካሁን ድረስ በአገልግሎት ነው ያለሁት እና ጌታን በኃይልና በክብር እያገለገልኩ እገኛለሁ። እንግዲህ።
አንድ በጌታ ያልሆነ ሰው ወይም ደግሞ ኢየሱስን የማያውቅ ሰው ድንገት መንገድ ላይ አግኝቶ ኢየሱስ ምንድን ነው፣ ማን ነው ቢልህ ምን ትለዋለህ? ኤፊ?
እንደዛ መጥቶ ቢል ኢየሱስ የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ለዘላለም ከእሱ ጋር እንድንኖር ሕይወት የሰጠን ነው። ስለዚህ በኢየሱስ ክርስቶስ የሚያምን ሞትን አይሞትም ማለት ትክክለኛ እውነት ያኛውን ሞት አይሞትም። ስለዚህ ለዘላለም ከእርሱ ጋር በሕይወት ይኖራል። ስለዚህ ኢየሱስ የዘላለም ሕይወት ነው ብዬ መሰክርለታለሁ ለዛ ሰውዬ።
ሃሌሉያ፣ ጸጋ ይብዛል። እንግዲህ እንደምናውቀው ኤፍዬ አግብተሃል፣ እንደገና ደግሞ የልጅ አባት ሆነሃል። አባትነትና አገልግሎትን እንዴት ነው balance የምታደርገው?
በቃ ልጄን በሚያስፈልገው ነገር ሁሉ ያው እዚህ ባለቤቴ by the way ያለች ገብታ እያየች ነው አሁን።
ጌታ ይባርካት። By the way።
አለች እና ያው ጥሩ አባት ለመሆን እሞክራለሁ። የሚገርም ነገር አውሮፓ ነበርን እኔና እሷ። ጀርመን 3 ወር ቆይቼ ነው የመጣሁት ከእሷ ጋር ማለት ነው። እና አውሮፓ ያው የሚገርም ነገር ሰራተኛ መቅጠር አትችልም እንደ ኢትዮጵያ። ሁሉን ነገር አንተ ነህ የምትሰራው። ቤት የምታጸዳው አንተ ነህ፣ እቃ የምታጥበው አንተ ነህ፣ ልጅህን የምታጥበው አንተ ነህ፣ everything የምትሰራው አንተ ነህ እና
አጠብክ ኤፊ? ዕቃ አጠብክ?
በደንብ።
ጸጋ ይብዛልህ።
ያ ምንም እኮ ችግር የለውም። ተረዳኸኝ? እንደኛ ሀገር አይደለም፣ እንደ ኢትዮጵያ አይደለም። ገባ? እዛ ራስህን ነው። ለምሳሌ በቃ ይሄኛውን ብርጭቆ ከዚህ ጋር አንስተኸው ከሄድክ፣ እዚህ ጋር አድርገው ከሄድክ ማንም አያነሳልህም። አንተ ነህ መተህ የምታነሳው። አውሮፓ ግዴታ ነው በቃ። ስለዚህ የግድ ኢትዮጵያ ቢሆን ሰራተኛ አንሺ ትላለህ፣ ምን ብለህ ታሳጥባለህ። ስለዚህ እሷ ደግሞ እዛ ብቻዋን ስለነበረች እኔ ብዙ ነገር ሳረግ ነበር እና ልጄን ስንከባከብ ነበር፣ ብዙ ነገር ሳረግ ነበር እና ጥሩ አባት ነኝ ብዬ አምናለሁ።
እሺ፣ ጌታ ይባርክ። Guys፣ ቅዱሳን እዚህ ያላችሁ ሁላችሁ ከዘማሪ ኤፍሬም አለሙ ጋር ቆንጆ ቆይታ እያደረግን ነው። ሁላችሁም copy link አድርጉ። እንደገና ደግሞ ኤፍሬም አለሙ ትክክለኛ የቲክቶክ account ኡ ይሄ ነው። Follow አድርጉ። ኤፍዬ፣ ሰው ሁሉ ዘምር ይዘምር ይዘምር እያሉ ነው። የተወሰነች ሰከንድ ዘምርልን፣ ከዛ ወደ ጥያቄያችን እንመለሳለን። ውስጥ አሁን እንድትዘምር መንፈስ ቅዱስ ያዘዘ መዝሙር ካለ ዘምርልን። ልጅን እግዚአብሔር ያሳድግልን፣ ባለቤትን ይጠብቅልን፣ ትዳር ይባረክ በኢየሱስ ድንቅ ስም። ዘምር።
አሜን። የሕይወቴ ቋቱ ሲገነፍል ሞልቶ፣ እምነቴ ሲከዳኝ መታጠቂያው ጠፍቶ፣ የመለወጫዬ የጸሎቴ ቦታ ድምፁ ሲለቅልኝ ሲያናግረኝ ጌታ፣ ዛሬማ ወዳጄ አይኖቼ ተከፍተው አያለው አጥርቼ፣ የሕይወት ትርጉሙ በወጉ ገብቶኛል ጌታን በማጥበቄ። አድራሻዬ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ መበርቻዬ መለወጫዬ መስቀሉ ስር ነው አድራሻዬ። ነፋሱ ባይነፍስ ባይታይ ደመና እጠብቀዋለሁ ታማኝ ነው አምላኬ። የጸሎቴ ቦታ የመለወጫዬ ድምፁን ሲለቅልኝ ሲያናግረኝ ጌታ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ መዳኛዬ መፈወሻዬ መስቀሉ ስር ነው አድራሻዬ። በቃሉ እውነተኛ በተግባሩ ደግ ከኔ የሌለበት የእግዚአብሔር በግ እኔን ሊያዘምረኝ እሱ አለቀሰ፣ እኔን ሊያከብረኝ ውርደትን ቀመሰ። እዛ ጋ ጀመረ ታሪኬ፣ ምስጋና ይድረሰው ለአምላኬ። ታሪኬ የጀመረው በቀራንዮ ነው በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ጠላት ሲቀጠቀጥ ራሱን ሲመታ፣ ባርነቴ ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለእኔ ግን ሲነጋ፣ ይሄ ውብ ታሪኬ ተጀመረ እዚያጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ። ሃሌሉያ።
ሰው አታስለቅሳ በእናትህ ኤፊ።
አሜን። ጌታ ይባረክ።
ጸጋ ይብዛልህ። ሌላ ምንም አልልም። በጣም ነው የምወድህ። By the way በዚህ አጋጣሚ
እኔም እወድሃለሁ።
አንተን ሳይሆን በጊዜው እኛ አካባቢ መተህ ስታገለግል ቤተክርስቲያኒቱን በድያታለሁ እና በቀደም ይቅርታ ጠይቄያለሁ ያችን ቤተክርስቲያን እና አንተንም ይቅርታ ማለት እፈልጋለሁ። አንተ ስትዘምር ነው ድንጋይ የወረወርኩትና ይቅርታ ኤፊዬ። ያኔ ጌታን ሳላቅ ትዕቢት
እንዳልክዬ ይህ አንዱ የመንገዱ ባህሪ ነው። ምንም ችግር የለውም። አሁን ጌታ መልካም ነው። እንኳን ወደዚህ ማለት የሆነ ከአንድ ክለብ ወደ አንድ ክለብ አይደለም የመጣኸው። የመጣኸው ከድቅድቅ ጨለማ ወደሚደነቅ ብርሃን ነው። ስለዚህ ወደ ብርሃን ነው የመጣኸው። ስለዚህ ይሄ ደግሞ ወደ እኛ ስትመጣ ደግሞ በጣም በደስታ ነው። ለምን እኔና አንተ በክርስቶስ ኢየሱስ ወንድም ነን። ኢየሱስ ክርስቶስ በደሙ ነው ወንድም ያደረገን። ስለዚህ አንተ ወንድሜ ነህ። ስለዚህ በጣም ደስተኛ ነኝ እንዳልክዬ። ስለዚህ ወንድማማቾች ነው ያደረገን። የአንድ አባት ልጆች ነን። ዋጋ የተከፈለልን በደሙ የጸደቅን የዳንን ወንድማማቾች ነን። ስለዚህ የመጣኸው ከሆነ ክለብ ወደ ሆነ ክለብ ሳይሆን ወደ ታላቅ ብርሃን ነው። ከድቅድቅ ጨለማ ወደሚደንቅ ብርሃን ነው የመጣኸው። ስለዚህ በዚህ ደስ ሊልህ ይገባል እንጂ ልታዝን አይገባም። የመንገዱ ባህሪ ነው። እንኳን ወረወርክ፣ እንኳን ተሳደብክ። ሐዋርያው ጳውሎስ እንዳንተ በቅዱሳን ላይ ድንጋይ ወርዋሪ ነበረ። የሚገርም ነገር እስጢፋኖስ ሲሞት እንኳን ተባባሪ ነበር። ነገር ግን እግዚአብሔር እንደዚህ አይነቱን ሰው መርጦት ይሄ ሁሉ መጽሐፍ ጻፈ ሐዋርያው ጳውሎስ። ስለዚህ እግዚአብሔር አንተን ነገ ምን እንደሚያጽፋ አናውቅም። ታላቅ ነገር በህይወት ላይ ትጽፋለህ። ስለዚህ እንኳን ደህና መጣ። በጣም ደስ ብሎናል። በጣም እንወድሃለን። በጣም ወንድማማቾች ነን፣ እህትማማቾች ነን። ተረዳኝ። በምንም አይነት ውስጥ እለፍ፣ እግዚአብሔር ግን መልካም አምላክ ነው። ስለዚህ እንኳን ወደዚህ ብርሃን መጣ። ደስ ብሎናል። እንወድሃለን እንዳልክዬ፣ እኔ በጣም ደስ ብሎኛል።
ኤፊ እወድሃለሁ በጣም፣ ጸጋ ይብዛልህ። ቅዱሳን ሁላችሁም ኤፊን ባርኩት። እንቀጥላለን። ከአንተ ጋር አልጨረስኩም፣ እናወራለን።
እሺ።
አስለቅሰኝ ምናምን ልትሸውደኝ
አሜን። እሰይ።
ኤፊዬ በ17 ዓመት እንግዲህ እንዳልክ እንደሰማሁት መረጃ ከሆነም ደግሞ ከአንተም አፍ እንደሰማሁት በ17 ዓመት የመዝሙር አልበም ነበረ እና አንዳንድ ጊዜ ሰሞኑን ከተወሰነ ጊዜ በኋላ በጌታ ከመሆኔ በፊትም እዚሁ ጴንጤ ቤት በተለይ ደግሞ እዚሁ social media ላይ የእባብ መንፈስ ገብቷል። አገልጋይ የሚናደፍ፣ ጌታ ይገልብጠው እና እንደዚህ አይነት መንፈሶች ለአገልጋይ የማይሆኑ መንፈሶች አያለው እዚህ ቲክቶክ ላይ። እግዚአብሔር አምላክ አያቆያቸው፣ አይቆዩም ደግሞ አይቆዩም ደግሞ እርግጠኛ ሆኜ የምነግርህ ነገር። ኤፊ፣ የማንን መዝሙር እየሰማህ ነው? ማን ነው አርአያ? እና የገሌ መዝሙር ከውስጤ አይጠፋ የምትለው የማን መዝሙር ነው ኤፊ?
የሚገርም ነገር ምንድን ነው? አሁን በዝማሬ ደረጃ ብዙ inspire ያደረጉኝ ሰዎች አሉ። ያው መቼም እኛ በዘማሪዎች ተባርከናል። በሁሉም ዘማሪዎች መዝሙር እኔ ተነክቻለሁ። ከመጀመሪያው ጀምሮ በህይወቴ ላይ እያደመጥኩኝ ያደግኳቸው የተስፋዬ ጫላን፣ የመስፍን ጉቱን፣ የአውታሩን፣ የተከስተን ነው። More ግን ደግሞ እኔ በጣም ከታሪኩም ያው የተከስተ ትዝ ይለኛል፣ ደበሎ ለብሶ ነው የመጀመሪያ ቁጥር 1 ካሴቱን ማክበር ልማዱ ነው የሚለውን ያወጣውና እሱን ሳየው በቃ ለመዘመር በጣም ውስጥ የተነሳሳና more
ተኬን እንደኔ ትወደዋለህ እንዴ?
Yeah፣ በጣም በጣም።
ተኬን ወደዋለሁ እኮ እኔ በጣም ነው የምወደው።
Yeah፣ ስለዚህ እንደዛ ነው እኔ መዝሙር የጀመርኩት እና በጣም የተኬ መዝሙር ለእኔ ለመዘመር እንትን ሆኖኛል፣ መነሻ ሆኖኛል።
እሺ፣ ወደ አጫጭር ጥያቄ ሊመጣ ነው። ኤፊ፣ አጫጭር ጥያቄ፣ አጫጭር መልስ።
እሺ።
ኤፊ፣ ቴሌቪዥን ቤት አለና ለመክፈት remote ቢሰጥ ለመክፈት ከሚቀና ከመዝሙርና ከስብከት?
ከመዝሙርና ከስብከት አሁን ላይ more ስብከት ነው የምሰማው። መዝሙርም እሰማለሁ፣ ግን more ስብከት እሰማለሁ። Yeah።
ተባረክ። እሺ፣ ከአንተ ቤተክርስቲያን ቀጣይ ምን ትጠብቅ ኤፊ?
ቤተክርስቲያን ከኔ መጠበቅ ያለባት ምንድን ነው? ያው ብዙ ዝማሬ፣ ብዙ አገልግሎት፣ ብዙ መሰጠትና ብዙ ሩጫ ነው። Yeah።
ሰው ከሆነ ጌታ ይባርክ።
አሜን።
እሺ፣ አንድ ጥያቄ መጥቶልኛል ከ audience ነው። ኤፊ ትልቅ ሰው ነው ይላሉ። ኤፊ እድሜ በጣም ሄዷል።
አይ፣ ምንም ትልቅ ሰው አይደለሁም። ያው እንደምታየኝ young ነኝ። ገና ደግሞ እየለመለምኩኝ እቀጥላለሁ። እየለመለምኩ እቀጥላለሁ። ለመለመች እንዳልኩት እንደዛው እየለመለምኩ።
ጸጋ ይብዛል። ከቀደሙት ዘማሪያን ከእገሌ ጋር መዝሙር ብሰራ የምትለው ዘማሪ?
ከእገሌ ጋር መዝሙር ብሰራ ከማን? መዝሙር ብሰራ ደስ የሚለኝ ከእንዳለ ወልደ ጊዮርጊስ ጋር።
እንዳለ ጎሳ ነው። እሺ፣ ጸጋ ይብዛልህ። ትወደዋለህ እንዳለን by the way እንዳለ ይመችህ።
በጣም የተወደደ።
እሺ፣ ለምንድን ነው እኔ church እኔ የማገለግል ማን ነው እኔ ህብረት የማደርግበት church ማትመጣው? ነቢይ ጥሌ ጋር ለምንድን ነው የማትመጣው? ጥያቄ ጠይቅ ተብዬ ነው።
የሚገርም ነገር ነቢይ ጥሌ ጋር ትላንትና ተገናኝተናል። ትላንትና ተገናኝተን በጣም ሰላም ተባብለን እንደምመጣና እንደማገለግል ተነጋግረን የተለያየ ነው። ስለዚህ እመጣለሁ ስላልነበርኩ ነው። ቅርብ ጊዜ ነው። እኔ አውሮፓ እያለሁ ነው ቸርቹንም እሱ የጀመረው። ስለዚህ እሱ ጋር አገለግላለሁ። እንደዛ።
በእናትህ ጥሌን እንደምትወደው ንገርልኝ በጌታ።
በጣም ነው የምወደው፣ በጣም ነው የማከብረው። ስብከቶቹን በጣም ወዳለሁ። ጥልዬ ወዳለሁ። ተባረክልኝ በጣም።
እሺ፣ ኤፊ እንቀጥላለን። ሌላው አንድ ጥያቄ በጣም በጣም ኤፊን ጠይቀው የተባልኩት ጥያቄ ቅድም ጠይቄ በደንብ ረገጥ አድርጌ ስላልጠየቅኩ ነው። የዋህነትህ በጣም extreme ነው እና ብዙ ሰዎች የዋህ እንደሆንክ ያወራሉ። በጣም የዋህነት ሲበዛ እና በየዋህነት lose ያረከው ነገር አለ። የዋህነቴ አሳጣኝ የምትለው moment ወይ የምታስታውሰው moment አለ? የዋህ ስለሆንኩ ነው እንጂ እኔ ይህን ነገር አላረግም ወይ ደግሞ ይሄን አላወራም፣ በየዋህነት የተሸውጄ ነው። ምክንያቱም የዋህ ነህ፣ በጣም የዋህ ነህ፣ አይቻለሁ። በጣም የዋህ ነህ። እኔ እንኳን 15 ደቂቃ አይሆንም ያወራን፣ በስልክ ተደውሎልኝ ስልክ የተሰጠኝ interview ላድርግ ነው ምናምን ብዬ እና በጣም ሲበዛ ልብህ ንጹህ ነው። በኢየሱስም ይሄ ልብ አይወሰድም። እግዚአብሔር ምስክር ነው። አገልጋይ ሁሉ ሊኖረው የሚገባው ልብ ነው ያለ። ንጹህ ነው። ማን ለምን እንደሚደውልልህ አታውቅም። እኔ አሁን ስደውልልህ hello ብለህ ነው የጀመርከው። Record ላርክ፣ ምን ላውራ ምናምን አታውቅም። በቃ ዝም ብለህ ወይ ብለው ነው ያወራው እና የዋህነት አስጠቅተዋል፣ ተጠቅተሃል በየዋህነት።
ኧረ እኔ ምንም ይሄን ያክል የተጠቃሁት ነገር የለም እንዳልክ፣ ያልተጠቃሁ ሰላም ነኝ፣ እግዚአብሔር ይመስገን።
ግን መጠንቀቅ አለብኝ ብለህ ታስባለህ?
Yeah፣ አንዳንድ የዋህነቶች፣ አላስፈላጊ የዋህነቶችን ማስወገድ እንዳለብኝ ይገባኛል። እናም ደግሞ እግዚአብሔር የእርግቧን ብቻ ሳይሆን የእባቧንም ያው እንደ እርግብ የዋህ እንደ እባብ ብልህ ሁኑ ስለሚል የእሷንም ልብ እንዲሰጠኝ እየጸለይኩ ነው። ስለዚህ አሁን ደግሞ ያው እየገባ እያወክ እየተረዳ ትመጣለህ። ስለዚህ ጠንቃቃ ትሆናለህ። ችግር የለውም።
ወደ ዋናውና መሰረታዊ ጥያቄ ውስጥ ልገባ ነው። ኤፊዬ አልበም ልትለቅልን ድጋሚ ልትባርከን ነው በመዝሙር።
እስቲ ስለ አልበም ንገረን። ምንድነው ዝግጅቱ? እስከ ድረስ ሄዳል? እንዴት ነው? ማን ማን ተሳተፈበት? ከመንፈስ ቅዱስና ከአንተ ውጪ ማን ማን ተሳተፈ? ማን በቅንብር፣ ማን በግጥም፣ ማን በዜማ? አንተስ በምን ያህል ደረጃ ለዚህ አልበም ዋጋ ከፍላል? እንዴት ተሰራ? እስቲ አጠቃላይ ስለ አዲሱ አልበምህ ንገረን። ሃሌሉያ።
እንዳልኪ በጣም ነው የሚገርመው አልበሙ። በጣም ማለት inspire ያደረገኝ የሚገርም ነገር ዘኪ የሚባል ልጅ ነው ይሄን አልበም እንድሰራ። ዘኪ ይባላል። ገና አዲስ ሙዚቀኛ ነው። ዝዋይ ለአገልግሎት ሄጄ ሲጫወትልኝ ወደድኩት። ከዛ በኋላ ስቱዲዮ ጀምሬያለሁ፣ ስቱዲዮ ጎብኝልኝ አለኝ ማለት ነው። ከዛ አልበምም የመስራት እንትኑ አልነበረኝም። ከዛ በኋላ ሄድኩና ተቀዳው። ከዛ አንድ መዝሙር ሰርቶ ላከልኝ ማለት ነው። Inspire አደረገኝ። በቃ ይሄ አንዳንድ ሰው አለ አይደል? በቃ አልበም መስራት እንዳለብኝ። ከዛ በኋላ በቃ ቀጥታ ከሱ ልጅ በኋላ ወደ አልበሙ ሄድኩኝ። በዚህ አልበም በጣም በዋናነት ደግሞ ሮቢ ይባላል። ሮቤል መኮንን ይባላል። Bassist ነው። በጣም ቆንጆ አድርጎ ነው የተጫወተልኝ። ኤልቶ ይባላል። ኤልያስ ደግሞ አለ። እሱም ሰርቶልኛል። መና አየለ ደግሞ አለ። እሱም ሰርቶልኛል። እና በጣም እነዚህ ሰዎች ተሳትፈውበታል። በጣም የሚገርም አልበም ነው። ሲወጣ በጣም እንደምትወዱት እርግጠኛ ነኝ። ያው እኔም ከባለቤቴም ጋር ለአንዳንድ ሰዎችም አሰምቻለሁ። አንተንም አሰማሃለሁ፣ ስላልተገናኘን እንጂ አሰማሃለሁ። በጣም ትወደዋለህ። በጣም እነዚህ ሰዎች ተሳትፈውበታል። Almost ሁሉም ሙዚቃ ተሰርቶ አልቋል። አሁን final ድምፅ እየተቀዳው እገኛለሁ። Final ድምፅ የሚቀዳኝ መና አየለ ይባላል። ሙዚቀኛ መና አየለ በጣም የተባረከ ልጅ ነው። ስለዚህ እንደዛ እያደረግን እየጨረስን እንገኛለን።
ኤፊ፣ እዚሁ አንድ ጥያቄ ልጠይቅ። በቅርብ GPS አገልግልሃል እና literally ቪዲዮን ሳየው በእርግጥም ውስጥ በጣም የሆነ ነገር እየነካ እንደሆነ እምባ እምባ ብለሃል፣ ይታወቃል። ጌታ በሚያውቀው፣ ጌታ ኢየሱስ ምስክሬ ነው። Stage ላይ ወጥተህ ስትዘምር ሁኔታ እምባ እምባ ብለሃል፣ የሆነ ነገር ውስጥን በልተሃል ምናምን። GPS የነበረው አገልግሎት እንዴት ነበረ? በቅርብ የወጣው ቪዲዮ።
GPS በጣም የሚደንቅ ፕሮግራም ነበረ። በጣም የሚገርም የእግዚአብሔር እጅ ነበረ እና በጣም GPS ስሄድ ነብይ እኔ ጋር የሚገርመኝ ነገር ምንድን ነው? የነብይ ሄኖክ ሁሌ ለዝማሬ ያለው መቃጠል፣ ለእግዚአብሔር ነገር ያለው መቃጠል በጣም ያስደንቀኛል እና በጣም ነው የምወደው እና በጣም የመነካት ጊዜ ነበረ። እንደውም ቪዲዮውን ካየኸው ሁላችንም ተንበርክከን በልሳኖቻችን እንጸልያለን ብዬ ነበር። ብዙዎች ሲነኩ ነበር እና እግዚአብሔር በኃይል እየሰራ ነበረ እና በጣም የሚደንቅ ጊዜ ነው። ደስ ብሎኛል በጣም GPS የነበረው ጊዜ።
እሺ፣ አጫጭር ጥያቄ ኤፊ፣ አጫጭር ጥያቄ ሊመጣልህ ነው። አጫጭር ጥያቄ።
እሺ።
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 ኤፊ፣ ከቡናና ከሻይ?
ቡና።
ቡና። ከአምቦውሃና ከለስላሳ?
አምቦ፣ እድሜ ነው። አይ።
አምቦ። እሺ፣ እንቀጥላለን። ከሀና ተክሌ መዝሙርና ከመስከረም ጌቱ ወዴት ነው የምትሳበው?
አላወዳድራቸውም።
ሁለቱም ትወዳቸዋለህ?
ሁለቱንም ወዳቸዋለሁ። የመስኪ ለዛ ደግሞ ትንሽ ደስ ይለኛል more።
ሲጀመር መስኪን አይዞህ፣ መስኪ crush የነበረች አግብታ ነው አብራለሁ ይህን ታሪክ። ኧረ ቆይ፣ ጸጋ ይብዛል። እሺ ኤፊ፣ በጣም ካገለገልክበት አካባቢ ወይ ኮንፈረንስ ተጋብዘህ ክፍለ ሀገር ከሄድክበት አካባቢ ደስ ያለና ማትረሳው አገልግሎት?
በጣም ካገለገልኩባቸው አካባቢ እኔ አዋሳ ነው በጣም ያገለገልኩት። በጣም ማለት ሙሉ አገልግሎቴ አዋሳ ማለት ይቻላል። በጣም ብዙ የእግዚአብሔር ክብር የተገለጠባቸው ፕሮግራሞች አዋሳ ላይ ነው። እንዲሁም ደቡብ፣ እናንተም ሀገር አርባ ምንጭ ብዙ ቦታ አገልግያለሁ። ግን more አዋሳ ላይ፣ አዋሳ ላይ።
ሐዋሳን በጣም ነው የምትወዳት። እሺ ኤፊ፣ የሆነ ጊዜ አንድ interview ሰጥተህ፣ በተለይ ደግሞ የሆነ show ላይ interview ሰጥተህ በጣም ብዙ negative ነገሮች አስተናግደሃል። ብዙዎች እንዴት ኤፊ እንደዚህ ይላል ብለዋል።
አልፏል። እግዚአብሔር አሳልፏል። ምክንያቱም እዛ interview ላይ አንተ እንዳልሆንክ አውቃለሁ። በአንተ ጉዳይ ተጨቃጭቄ አውቃለሁ፣ ተናግሬ አውቃለሁ። ምክንያቱም አንተ አይደለህም፣ አንተነትን የማይገልጥ ቦታ በአጋጣሚ የሆነ ነገር ላይ happen አድርጓል። It's okay፣ አልፏል። እግዚአብሔር ታላቅ አምላክ ነው። ዛሬ በክብር በሞገስ ያቆማል። አሁንም በፕሮቴስታንት ቤተ እምነት ውስጥ በአገልግሎት ውስጥ በሞገስ ትቀጥላለህ፣ እንደተከበርክ ትቀጥላለህ። በኢየሱስም የባለፈው ነገር የአንተ አይደለም። Happen አድርጓል። እንኳን happen አደረገ፣ አልፏል። እኛ የኋላ ታሪክ አናይም። ለምን? የኋላችንን ኢየሱስ ስላሳለፈልን ነው እንጂ ዶሲ ብንለዋወጥ ነው እናንተ እዚህ አንቀመጥም። ይህን ገለውን ነበር እግዚአብሔር።
እውነት ነው።
ስለዚህ እንኳንም ተገናኘን፣ እንኳንም አብረን ቆየን። Actually ያ ነገር አልፏል። ኤፊ፣ እንዴት ነው ከባለቤት ጋር የተገናኘው? በጣም እኮ እኔ አላለም፣ ጽሁፉ ነው ኤፍሬም። እኔ ጌታ እኔ አለ እሷ ቆንጆ ነች። የት ነው ያገኛት? ምን ብሎ ነው? መንፈሳዊ ጅንጀና ነው የጀነጀንካት?
Wow እንዳልክ ደስ ይላል ጥያቄ። እና እኔ ባለቤቴን ያገኘዋት ለአገልግሎት ጀርመን የሄድኩኝ time ነው እና እዛ ሳገለግል ከዛ አገልግዬ ጨረስኩና ቢኒያም ዋልና ቢኒያም መኮንን የሚባሉ ዘማሪዎች አሉ። ከዛ
እነሱ ናቸው። እሺ።
እነሱ ናቸው እና እዛ አገልግዬ ፕሮግራሜን ጨርሼ ወደ ሌላ ሀገር ልሄድ ሲል ጀርመን ነው እና ለምን እዚህ አታርፍም አሉኝ ማለት ነው። እኛ ያረፍንበት ፓስተር አለ፣ እሱ ቤት እንረፍ ሲባል ያው ፓስተር ቤት ደግሞ ብዙ ምዕመናን ይገኛሉ። ያው ታውቃለህ።
እሺ ወይ።
ከዛ ያው የኔ ሚስት ደግሞ ያው የፓስተርና ያው የባለቤቱ በጣም ወዳጅ ነበረች እና ከዛ ስገባ የሆነች መልአክ የመሰለች ልጅ አየው ማለት ነው።
እሺ።
ከዛ በኋላ በቃ እንደዛ መልአክ የመሰለችውን ልጅ ሳይ ቀጥታ ፌስቡክ
በቃ ገባ።
በቃ ፌስቡክ ላይ ገብቼ hi አልኳት። ከዛ በኋላ ነገሩ ተጀመረ። Hi ተባባልን። ከዛ ነው ስዘምር እንደዚህ ያው ስዘምር እንደዚህ እያለች እያጮለቀች ታይ ነበረ። ደስ አለኝ። ከዛ በጣም ድምፅ ያምራል አለች።
መዝሙር ጉባኤ መሀል ታይ ነበረ። ኧረ በኢየሱስ ወጋው። እሺ።
ያው ድምፅ ያምራል በጣም አለችኝ። ያው thank you አልኳት። ከዛ በኋላ በቃ እዛው ተግባባ።
ጌታ ይባርካት ባለቤት። በነገራችን ላይ የአንድ አገልጋይ quality በነገራችን ላይ እኔ አሁን ነቢይ ጥሌ ነው የሚያስተምረኝ አይደል? ያስተማረኝም እሱ ነው። እሱ church ነው ያለሁት እና በጣም ወደዋለሁ። Extremely ስለሱ ሳወራ አንዳንድ ሰዎች ምን ነው ጥሌን ብለህ ነው እንደ ኢየሱስ ነው ጥሌ ነው የሚሉ ሰዎች አሉ። ጥሌን ወደዋለሁ በሁለት ምክንያት። አንደኛ ወንጌልን in person ይሰብከዋል። Like ጥሌ አሁን እየተራመደ ወንጌል ነው ጥሌ። ምክንያቱም አየዋለሁ ሁኔታውን አሁን በጣም ስለምከታተለው ሰውዬው fail ቢያደርግ የሆነ ነገር ከባለቤቱ ጋር ያለው communication ይገርመኛል። ካየህ ጥሌ የሚሰብክበት መድረክ ላይ ፍሬክስ አጠፋም፣ ሚስቱ አጠፋም አጠፋም። ለእሷ ስትሰበክ እንደ ሚስት አይደለም act የምታደርገው፣ እንደሆነ ሰው ነው የምትቀመጠው የጥሌ ሚስት። እና አገልጋዮች ላይ እንደዚህ አይነት የባልና የሚስት ነገር እንዲኖር እፈልግ ነበር። አንተ ደግሞ ስለ ሚስት ስታወራ በጣም proud ነው የምታወራ። አንዳንዱ እኮ አያወራም ስለ ሚስቱ። ታውቃለህ፣ የሆነ ቦታ ተገናኘ ተደዋውለን ነው ምናምን ነው የሚለው። በዚህ ልክ ሚስትን ባከበርክ እግዚአብሔር ያክብርህ።
አሜን አሜን።
ሚስት የተለየ ተሰጥኦ አላት አገልግሎት ላይ። በምንድን ነው የምታገለግለው church ላይ?
ሚስቴ by the way እላይዋ ላይ ያለው የጸጋ ስጦታ ይገለጣል አንድ ቀን እና በቃ ሲገለጥ ደግሞ በጣም የመንፈስ ቅዱስ ሰው ነች። በጣም Holy Spirit የምትወድ ሴት ነች እና በጣም ስለ Holy Spirit በጣም ያስረዳችኝ እንደውም ባለቤቴ ነች። በጣም የሚገርም ነገር በጣም እንደዚህ ታጠናለች። በጣም መጽሐፍ ቅዱስ በጣም እና Holy Spirit person እንደሆነ ስለ Holy Spirit more እንዳውቅ እንትን ያለችኝ እሷ ነች እና በጣም ማገልገል የምትፈልገው እሷ ወደፊት እንደው እንደነ ካትሪን ኩልማን፣ እነ ቤኒ፣ እነ ካትሪን ኩልማን ትዝ ይልህ ከሆነ በዘመናቸው መንፈስ ቅዱስ በጣም ይሰራባቸው ነበር እና በሚሄዱበት ቦታ ሰው አይቆምም ነበረ። የእነሱ አገልግሎት በጣም ያስገርማት ነበር።
እጅ ይበቅል ነበር። እጅ የሌለው እጅ ያበቅል ነበረ። ዓይን የሌለው ዓይን ያወጣ ነበር። ጆሮ የሌለው ጆሮ ያወጣ። እንደዚህ አይነት አገልግሎት ነበር እነሱ የሚያገለግሉት እነ ካትሪን ኩልማን። እና በእነሱ መንፈስ ነው ማገልገል የምትፈልገው። እና በጣም ውስጧ ትልቅ ነገር ያለ ታላቅ ሴት ነች ኢቭ ማለት። እና በጣም የተባረከች ልጅ ነች። ሰው አለባበሷን ሲያይ ዋ አለባበሷ ምናምን ይላል። አስተካክላለች። እሱንም ግን ደግሞ
ባታስተካክል እኛ ምን አገባን ስለ አለባበሷ? ልቧን የሚያውቅ መድኃኒዓለም ነው። ምን አገባኝ?
Yeah፣ እና በልቧ ግን እንደዛ ነች። በጣም ጌታን የምትወድ፣ ለእግዚአብሔር ነገር በጣም የተሰጠች፣ በጣም የጸሎት ሴት፣ የእግዚአብሔርን ቃል የምታነብ፣ በጣም የምትተጋ ሴት ነች። የተባረከች ነች እና በጣም የተወደደች ነች። እንደዚህ አይነት አመለካከት እንዲኖራችሁ ስለምፈልግ ነው ስለ ሚስቴ እዚህ ላይ ያወራሁት። Yeah።
ጸጋ ይብዛልህ። በቃ አሁን ስለ ኢየሱስ ታወራለህ። በጣም ጎበዝ ሚስት፣ እኛ ልንወዳት ነው እኮ ሳናስብ ከአንተ ተከትለን ልንወዳት እንዴ no።
አሜን።
ሚስትህን ጌታ ይባርካት። Guys፣ ቅዱሳን እዚህ ያላችሁ አንዳንድ ጊዜ ምን አስባለሁ መሰላችሁ? እንግዲህ እዚህ ያላችሁ ሁላችሁም በጌታ የተወደዳችሁ እህት ወንድሞች ናችሁ ሁላችሁ። በተለይ በጌታ በሆኑ ሰዎች ውስጥ የገባ አንድ መንፈስ አለ። የእባብ መንፈስ፣ ተናዳፊ መንፈስ፣ like አገልጋይ የሚገል እንደዚህ ውጣ የሚያደርግ እና ወጋውት በኢየሱስ። አንዳንድ ጊዜ ኢየሱስ በምሕረት እኔ እንዳልክ እባላለሁ፣ ራሴን ላስተዋውቃችሁ፣ እንዳልክ እባላለሁ። ኢየሱስ እንደገና ይቅርታ ያደረገልኝ ሰው ነኝ። ከዝሙት መንደር ነው የተጠራሁት፣ ከጫት መንደር፣ ከመጠጥ መንደር። እንደገና በኢየሱስ ይቅርታ ቆሜ ከኤፍሬም ጋር የማውራት እድል ያገኘው ሰው ነኝ እንጂ በውሎ አንገናኝም። ኤፍሬም ሲዘምር እኔ ስጠጣ ነበር። ኤፍሬም ሲዘምር ኤፍሬም የሚዘምርበት መድረክ ላይ እኔ ድንጋይ ስወረውር ነበር። ኢየሱስ ነው አንድ ላይ ያስቀመጣል። ኢየሱስ ይቅር ብሎኝ ነው ከኤፍሬም ጋር የተቀመጥኩት እንጂ እኔ የመጨረሻ የምድራችን ነውረኛ ሰው ነኝ። ግን በኢየሱስ ይቅርታ በህይወት የቆምኩ ሰው ነኝ። ያ ሰው እኔ ነኝ። እሺ፣ መንገድ ላይ ስትሄዱ የሆነ ይቅርታ የተደረገለት ሰው ካያችሁ እኔ ነኝ። የምሬ ነው የምነግራችሁ። እኔና ኤፍሬም እንደዚህ የምንቀመጥ ሰዎች አይደለንም። ኤፍሬም በጣም በወንጌላውያን አማኞች ታሪክ ውስጥ ትልቅ ትልቅ ቦታ ያለው ሰው ነው። በ16 በ17 ዓመቱ የመዝሙር አልበም ያለው ሰው ነው ኤፍሬም። ዛሬ ብድግ ብለህ ኤፍሬምን እንደምትሞልጨው አይደለም። አንተ church ዙሪያ ስትርመጠመጥ እሱ እየዘመረ ነበር። አንተ ዛሬ ቅዱስ ነኝ ብለህ ለምታስበው ለእግዚአብሔር መንግስት ውስጥ እንደዚህ በቅድስና ስትውለበለብ እሱ በ16 በ17 ዓመቱ መዝሙር ዘምሮ ቆሎ ተቋጥሮለት ሄዶ ነበር ወደ ቤቱ። እና አንዳንድ ጊዜ አበሻ ስለሆን መሰንዘር እንወዳለን። እኔና ኤፍሬምን ያገናኘን ኢየሱስ ይባላል እንጂ አንገናኝም፣ መድረካችን አይገናኝም። እኔ ዛሬ ምንድነው 8 ወር አይሆነኝም ጌታን ካገኘው፣ maximum 8 ወር። ከኤፍሬም ጋር አብረን የተቀመጥነው ኢየሱስ የጋራ ጉዳያችን ስለሆነ። እና እዚህ ቲክቶክ ላይ አንዳንድ ነገር ያለው አገልጋይ የሚነድፍ የእባብ መንፈስ እረፉ። እግዚአብሔር ታላቅ አምላክ ነው። እንኳን ኤፍሬምን እኔን ከኤፍሬም ጋር አስቀምጦኛል። ትላንት በቤቱ ሲዘምር የነበረ ልጅ፣ ልጅነቱን ለኢየሱስ የሰጠ፣ ልጅነቴን ለዝሙት የሰጠ፣ ልጅነቱን ለክርስቶስ ሰጥቶ ልጅነቴን ለጫት ለዘፈን ሰጥቼ በ11ኛው ሰዓት ላይ ከኤፍሬም ጋር እኩል አስቀመጠኝ ኢየሱስ። ስሙ ይባረክ። ጌታ ምስክር ነው። ኢየሱስ ነው እኔና ኤፍሬምን አብሮ ያስቀመጠን። አይገባኝም ከኤፍሬም ጋር ለማውራት፣ በግልጽ ልንገራችሁ፣ አይገባኝም። ኤፍሬም ጊዜውን፣ እድሜውን፣ ጉልበቱን፣ ልጅነቱን ለጌታ ሰጥቷል። ዛሬ ብድግ ብለህ ኤፍሬምን የምትሰድብ በጌታ የተወደድክ እህት ወንድም በደንብ ስማኝ። ኤፍሬምን እንደዚህ የምትሉ፣ ኤፍሬም በስጋ ሊደክም ይችላል። አይድከም ይድከም አይመለከተኝም። እኔ አያገባኝም። ከላይ ኤፍሬምን የሚያይ ኢየሱስ የሚባል አምላክ አለ። አይመለከተኝም። ምን አገባኝ የኤፍሬም ዝርዝር ጉዳይ ውስጥ መገባው? አንተ በልጅነት እኔ ድራፍት ይዤ በድራፍት ብርጭቆ ሳብድ ኤፍሬም በ mic ለጌታ እያበደ ነበር። ዛሬ እኩል ያስቀመጠን ኢየሱስ ይባላል። አልመጥነውም ለኤፍሬም። እኔ በግልጽ ነው የምነግራችሁ። በስጋ ከሄድን፣ በስጋ እንሂድ፣ በወንድምነት እንሂድ ካላችሁ አልመጥነውም። አንገናኝም ከኤፍሬም ጋር አንገናኝም። እኔ ዱርዬ ወንበዴ፣ አገር ያሸበርኩ፣ ፖለቲካ ውስጥ የነበርኩ፣ የሆነ ነገር ውስጥ የነበርኩ፣ ጠጥቼ live ምገባ ዱርዬ፣ የመጨረሻ ወመኔ የነበርኩ ሰው ነኝ። ኢየሱስ ነው ከኤፍሬም ጋር እኩል ያስቀምጠኝ። ኤፍሬም ስለ ትህትና በጣም ወድሃለሁ፣ አከብረሃለሁ። እጅግ በጣም ወደድኩ፣ ደግሞ በእጥፍ ወደድኩ። ትሁት ነህ፣ በጣም የዋህ ነህ። ምክንያቱም የእንዳልክን የትላንትናውን የመጠጥ የሴት ታሪኩን ሳታይ ዛሬ በጌታ መሆኑን አይተህ ሳታፍርብኝ interview ላይ ስለቀረብክ በጣም ደስ ብሎኛል። ኤፊ እወድሃለሁ።
አሜን።
ጌታ ይወድሃል።
እኔም እወድሃለሁ። እኔም እወድሃለሁ። ተባረክ።
አንድ ትዘምርልን ኤፊ።
አዎ፣ ከአዲሱ አልበም አንድ መዝሙር ዘምርልን እያሉ
ደስ ነው የሚለኝ።
ይዘምራለሁ። እፎይ ብያለው፣ እርፍ ብያለው፣ አንተን ስላገኘው፣ አንተን ስላገኘው፣ አንተን ስላገኘው፣ አንተን ስላገኘው፣ እፎይ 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 ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ። በእውነት ኢየሱስ በእውነት በእውነት ታሳርፋለ፣ በእውነት በእውነት ግራ ለገባው በእውነት።